በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ። በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ የቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች፣ ፍጹም በሆነው በክርስቶስ ሰላምታ ሰላም እላችኋለሁ። እንደምንሰነበታችሁ ውድና የተከበራችሁ የዘባማን ቲዩብ ካነበብኩት ቤተሰቦች ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልን፣ አሜን። እነሆ በሃይማኖት ብትኖሩ ራሳችሁን መርምሩ። የሐዋርያው የቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 13 ከቁጥር 5። ምዕራፍ 2 ክፍል 2 እነሆ። አዘጋጅ ሐሰን አሊ ገብረስላሴ። በባለፈው መርሃ ግብራችን ዓለም ብዙ የራሷን ክርስቶሶች መሰረተች፣ ትንቢት ተፈጸመ የሚለውን በምዕራፍ 2 በክፍል 1 ተመልክተን ነበር። እነሆ ለዛሬ በምዕራፍ 2 በክፍል 2 አእምሯቸው የጠፋባቸው ስለ እምነትም የተጣሉ ሰዎች የሚለውን እንመለከታለን። በሃይማኖት ብትኖሩ ራሳችሁን መርምሩ። ምዕራፍ 2 ክፍል 2 እነሆ። አእምሯቸው የጠፋባቸው ስለ እምነትም የተጣሉ ሰዎች። መጽሐፍ ቅዱስ ግን ክርስቶስ ዳግመኛ ለፍርድ እንዲመጣ እንጂ ሊወለድ እንደማይገባ ይነግረናል። የማቴዎስ ወንጌል ምዕራፍ 24 ቁጥር 30፣ የማቴዎስ ወንጌል ምዕራፍ 26 ቁጥር 64፣ የዮሐንስ ወንጌል ምዕራፍ 14 ከቁጥር 1 እስከ 3፣ ሁለተኛ ተሰሎንቄ ምዕራፍ 6 ቁጥር 10፣ ዕብራውያን ምዕራፍ 9 ቁጥር 27፣ የማቴዎስ ወንጌል ምዕራፍ 16 ቁጥር 27፣ ራእየ ዮሐንስ ምዕራፍ 22 ከቁጥር 12። ሐዋርያቱ ለካ ወደው አይደለም አእምሯቸው የጠፋባቸው ስለ እምነትም የተጣሉ ሰዎች በፍጥረታቸው እንደተወለዱ አእምሮ እንደሌላቸው እንስሶች ሆነው ሳለ ነገር ግን እውቀት አለን ብለው ስለ እምነት ስተዋል እያሉ የጻፉት አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 20፣ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 11፣ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 8። አሁን ይሄኔ እኚህ አሜሪካዊ የመናፍቃን እምነት ድርጅት ሊቅ የሆኑት ፕሮፌሰር እኛ ሀገር ላይ መጥተው ቢሆን ኖሮ ፓስተሩ ፕሮፌሰር፣ ባለራዕዩ ፕሮፌሰር፣ ሰባኪው ፕሮፌሰር፣ ልሳን ተናጋሪው ፕሮፌሰር መጥተዋል ተብሎ በየአዳራሹ ሕዝብ ይሰበሰብላቸው ነበር። ልክ በካናዳ የ7 ዓመት ሕፃን ልጅ በመድፈር ተፈርዶበት የነበረው ወንጀለኛ ሚኒስትር ቶድ በሀገራችን የጴንጤዎች ነቢይ ተብሎ ሕፃናትን በመንፈስ እሞላለሁ ብሎ እንዳሰቃየው ማለት ነው። ሚስተር ሆድ ይህንን የሀገራችንን ሕፃናት በመንፈስ ሙሌት ሰበብ ሲያሰቃይ የሚያሳየውን ቪዲዮ በዩቲዩብ ላይ Save Ethiopians ብለው መመልከት ይችላሉ። ወደ ተነገሩ ትንቢቶች ምልከታችንን እንመለስና ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኛ ነቢያት ተጠንቀቁ። ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቀማልን እንዳለ አሁንም በዮሐንስ ወንጌል ምዕራፍ 16 ቁጥር 1 ላይ እንዳትሰናከሉ ይህንን ነግሬያችኋለሁ። ከዚህ በላይ ደግሞ የሚገድላችሁ ሁሉ እግዚአብሔርን እንደሚያገለግል የሚመስልበት ጊዜ ይመጣል። ይህንንም የሚያደርጉት አብንና እኔን ስላላወቁ ነው። ነገር ግን ጊዜው ሲደርስ እኔ እንደነገርኳችሁ ታስቡ ዘንድ ይህንን ተናግሬያችኋለሁ እያለ ነው የመከረን። የበግ ለምድ ለብሰው ሲል ወንጌል ይዘው ሃይማኖትን ሽፋን አድርገው ፍጹም ስጋውያን ሆነው ሳለ መንፈሳውያን መስለው ይመጣሉ ማለቱ ነው። ነጣቂ ተኩላዎች የተባሉትም ነፍሳትን ወደ ገሃነመ እሳት ስለሚያወርዱ ነው። የሚገድሏችሁ ሁሉ እግዚአብሔርን እንደሚያገለግል የሚመስልበት ጊዜ ይመጣል ሲል አንድም ክርስቲያኖችን በአምላካቸው ስም በሰይፍ ሲገድሉ ጀነትን እንዲወርሱ የሚያምኑትን አሕዛብ ማለቱ ሲሆን፣ አንድም ደግሞ ቃለ እግዚአብሔርን አጣመው በክህደትና በኑፋቄ ሰዎችን የሚጎዱ ሁሉ የእግዚአብሔር አገልጋዮች መስለው የሚናገሩበት ጊዜ ይመጣል ማለቱ ነው። እንግዲህ አሁን በዚህ ዘመን ላለን ክርስቲያኖች ይህ ሁሉ በጌታችንና በሐዋርያት ተነግሮናል። ሐዋርያቱ ያሳስባቸዋል፣ ያስጨንቃቸው ብሎም ግድ ሆኖባቸው የነበረው ነገር ሰዎች አምላካቸውን አውቀው ወልድ ዋህድ ሁለት ልደት ብለው አምነው ለቅዱሳን አንድ ጊዜ ፈጽሞ ስለተሰጣቸው ሃይማኖት እየተጋደሉ ይኖራሉ ወይ የሚለው ነበር። በቃ መጽሐፍ ቅዱስም ያስፈለገው ለዚሁ ነው። እናም ሐዋርያት ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ። ዕብራውያን ምዕራፍ 3 ቁጥር 12። እንደ ተማራችሁት በሃይማኖት ጽኑ። ልዩ ልዩ አይነት በሆነ እንግዳ ትምህርት አትወሰዱ። በአመፀኞች ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ። ልጆች ሆይ መጨረሻው ሰዓት ነው። የክርስቶስም ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳን ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። ስለዚህም የመጨረሻው ሰዓት እንደሆነ እናውቃለን። አንደኛ ዮሐንስ ምዕራፍ 2 ቁጥር 18 እያሉ እየመከሩን እኮ ወዶ አይደለም። ይህንን የአሁኑን ዘመንና የወደፊቱንም ጭምር በዓለም ላይ በሃይማኖት ሰበብ የሚሆነውን ቀድመው ስላወቁ እንጂ። ቆላስይስ ምዕራፍ 2 ቁጥር 7፣ ዕብራውያን ምዕራፍ 13 ቁጥር 7፣ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 6። ብርሃነ ዓለም ቅዱስ ጳውሎስ በታናሿ እስያ ትገኝ በነበረችው አውራጃ ከተማ ይኖሩ የነበሩ የገላትያን ሰዎችን አንድ የጠየቀው ጥያቄ ነበር። የማታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ብሎ ነው የጠየቃቸው። ገላትያ ምዕራፍ 3 ቁጥር 1። መቼም መጽሐፍ ቅዱስን እንደሆነ አንድ መናፍቃን ተሸክሞት የሚሄድና ይዞትም የሚያድር ያለ አይመስለኝም። ታዲያ ምነው ይህንን ሁሉ እውነት መረዳት አቃታቸው? የቅዱስ ጳውሎስ ጥያቄ መልስ ያሻዋል። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ነቢዩ እግዚአብሔር በቀደሙት ነቢያት እንጂ በመንፈስ የላከውን ሕጉንና ቃሉን እንዳይሰሙ ልባቸውን እንደ አልማዝ አጠነከሩ። ትንቢተ ዘካርያስ ምዕራፍ 7 ቁጥር 11 እንዳለው ሆኖ ነው እንጂ መጽሐፍ ቅዱሱማ እንደነሱ የሚያነባው አልነበረም፣ አልጠቀምበት አሉ እንጂ። ለነገሩ አንድ የመጽሐፍ መደርደሪያ ዕድሜ ልኩን ቢሆን መጽሐፎችን ተሸክሞ ቢኖር እንጂ እውቀት ግን አይገበይባቸውም። የእነርሱም ነገር እንዲሁ ነው። መራመድ ብቻውን መጓዝን አያመለክትምና መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው እንዳለ የሉቃስ ወንጌል ምዕራፍ 24 ቁጥር 45። ተብሎም እንደተጻፈ እግዚአብሔር አምላክ ዓይነ ልቦናቸውን ያብራላቸው፣ አዚም ያደረገባቸውን ነገር እርሱ ያንሳላቸው። እኛም የትንቢቶች መፈጸሚያ ከመሆን ይጠብቀን። በሃይማኖት ኖረን ራሳችንን እንመረምር ዘንድ ይርዳን። አሜን። እግዚአብሔር አምላክ ሕዝቤ እውቀት በማጣቱ ጠፍቷል ትንቢተ ሆሴዕ ምዕራፍ 4 ቁጥር 4 እንዳለ ለብዙዎች መጥፋት ዋነኛ ምክንያት ቀድመው ስለ ተዋህዶ እምነታቸው ጠንቅቀው አለማወቃቸው ነው። ይህ በራሱ እምነትን ጠንቅቆ አለማወቅ አንድ ትልቅ ስህተት ቢሆንም የበለጠ ትልቅ ስህተት የሰሩት ከእነርሱ ያልተሻለ ዓይነ ልቦናው የታወረ ስለ እምነትም የተጣለ ማንም መጥቶ በእምነት ጎዳና ልምራችሁ ሲላቸው መከተላቸው ነው። ጌታችን እውርን እውር ቢመራው ተያይዘው ገደል ነው እንዳለ የማቴዎስ ወንጌል ምዕራፍ 15 ቁጥር 1። የሚያውቁት ስድብ ከምስጋና ይቆጠራል ይላሉ አባቶች ሲተርቱ። እኛ ያልሰማነውንና ያላነበብነውን ጥቅስ በመምዘዝ እነርሱ በፈለጉት መልኩ ተርጉመው አሊያም እንዲሁ ትርጉሙና ምስጢሩ ያልገባቸውን በደረቁ ሞኝ አስደንግጥ ጥርሳቸውን ይዘው ስንቱን ነው በሞት መንገድ የመሩት። ጆሮ ያለው ቢኖር ይስማ፣ ይማረክ ዘንድ ያለው ማንም ቢኖር ወደ ምርኮኝነት ይሄዳል አለ ባለራእዩ። ራእየ ዮሐንስ ምዕራፍ 13 ቁጥር 9። ሐዋርያው ቅዱስ ጳውሎስ በውሸት እውቀት ከተባለ ለዓለም የሚመች ከከንቱ መለፍለፍና መከራከር እየራቅህ የተሰጠህን አደራ ጠብቅ፣ ይህ እውቀት አለን ብለው አንዳንዶች ስለ እምነት ስተዋልና እንዳለ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 20። በፍጡራን ፍልስፍና በውሸት እውቀት የተፈለሰፈ ዘመን አመጣሽ በሆነ ሃይማኖት ተማርከው ብዙዎች ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው። መጽሐፈ ምሳሌ ምዕራፍ 14 ቁጥር 12 የተባለችውን የሞት መንገድ እየተጓዙባት ነው። እግዚአብሔር አምላክ በነቢያት ላይ አድሮ የምታስደንቅና የምታስደነግጥ ነገር በምድር ላይ ሆናለች። ነቢያት በሐሰት ትንቢት ይናገራሉ፣ ካህናትም በእነዚህ እጅ ይገዛሉ። ሕዝቤ እንዲህ ያለውን ነገር ይወዳሉ፣ በፍጻሜውስ ምን ታደርጋላችሁ ሲል ይጠይቀናል። ትንቢተ ኤርምያስ ምዕራፍ 5 ቁጥር 30። በወንጌሉም የሰው ልጅ ለፍርድ በሚመጣበት ጊዜ ከሰው ልጆች እምነት ያገኝ ይሆን? የሉቃስ ወንጌል ምዕራፍ 18 ቁጥር 81 ብሎ ነው የጠየቀን። ካህናትም በእነዚህ እጅ ይገዛሉ ሲል ሐሰተኛ ካህናትን ማለቱ ነው። ወደፊት ገና ሞትን ያልቀመሱት እነ ኤልያስ እነ ሄኖክና ሌሎችም ወደ ምድር መጥተው በሰማዕትነት ያርፋሉ። እምነት ይጠፋና ክህደት የሚሰለጥንበት ጊዜ ገና ይመጣል። አንድ ነገር በእርግጠኝነት መናገር ይቻላል። እነ ዮሐንስ መጥምቅ የጌታን መንገድ ያዘጋጁና ይጠርጉ እንደነበር ሁሉ ይህ ያለንበት ዘመንም የሐሳዊ መሲሁ መምጫ የመዘጋጃ ጊዜ መሆኑ በገሃድ እየታየ ያለ እውነት ነው። አንዳንድ ጊዜ ይህ ሲታሰብ የአፄ ናኦድ አይነት ጸሎት ሳያስፈልገን አይቀርም። አፄ ናኦድ በ8ኛው ሺህ ክህደትና ኃጢአት በዓለም እንዲበዛ ስለተገለጠላቸው ከጊዜው አታድርሰኝ፣ ከእህል ከውሃው አታቅምሰኝ እያሉ ይጸልዩ ነበርና የለመኑትን የማይረሳ አምላክ ልመናቸውን ሰምቶ 8ኛው ሺህ ሊገባ 28 ቀን ብቻ ሲቀረው በነሐሴ 7 ቀን አርፈዋል። አሜን። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ለመምህራችን ሐሰን አሊ ገብረስላሴ ቃለ ሕይወትን ቃለ በረከትን ያሰማልን፣ በእድሜ በጸጋ ይጠብቅልን። የሰማነውን ቅዱስ ቃል በልቦናችን ጽላት ላይ ይጻፍልን። በሃይማኖት ጸንተን መንግስቱን እንድንወርስ አምላካችን ልዑል እግዚአብሔር ሁላችንንም ከያለንበት ይጠብቀን፣ አሜን። እነሆ በሃይማኖት ብትኖሩ ራሳችሁን መርምሩ። የሐዋርያው የቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5 ምዕራፍ 2 ክፍል 2 ይህን ይመስል ነበር። በቀጣዩ መርሃ ግብራችን በምዕራፍ 2 በክፍል 3 ማን ነው እርሱ የሚለውን እንመለከታለን። በቀጣዩ መርሃ ግብራችን እስከምንገናኝ ሰላም ለኢትዮጵያ፣ ሰላም ለሕዝቦቿ፣ ሰላም ለሰው ልጆች ሁሉ እያልኩኝ በዚሁ እሰናበታችኋለሁ። ሐሳብ አስተያየታችሁን በ comment መስጫው ላይ እንድታስቀምጡልኝ ስል በትህትና ጠይቃለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለመ ዓለም አሜን። ቆየን።
በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ። በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ።